በዓለማችን ላይ ሴትን የሚጠላው ትልቁ group feminist ነው። ምክንያቱም ሴቶች ወንድ እንዲሆኑ ይፈልጋሉ ይላል። እና ሴቶች ወንድ የሚሰራውን ሳይሆን ወንድ የማይችለውን በሙሉ እንዲሰሩ ነው የተፈጠሩት ይላል። እና
የሴትነት ወግ የሚባለው አለ። እሱ በጣም ደስ ይለኛል ስልህ እውነት ደስ ይለኛል። አርግዘህ ምናምን ነገር ልጅ ወልደህ ምናምን ስልህ like በጣም አሁን እኮ for granted ስለተወሰደ ነው እንጂ ልጅ የሚባለው concept፣ ልጅ ማለት basically ለእናት የእሷ ክፋይ ነው። Like ስልህ የስጋዋና የደሟ ክፋይ ነው። ገባህ?
በጣም እንደ ቀላል ነገር ማየት ነው። በጣም ደስ ብሎኛል ሴት ሆና እንደዚህ ስታወራ ሳይ። ግን አሁን ግቢ ውስጥ ሆነት ዩኒቨርሲቲ ውስጥ ሆና ጓደኞች አሉኝ እና በቃ like ለዛውም ለዚህ ሀገር ስራ ነው እንግዲህ ለዚህ ሀገር ደሞዝ ምናምን ወጥተው የአሜሪካንም experience ብናይ የሆነ sect አለ ሁሉም community ውስጥ ብዬ አስባለሁ። አሁን ለምሳሌ more inclined የሆንኩት conservative community ውን የአሜሪካውን በጣም ወደዋለሁ። ሪፐብሊካኖቹ ምናምን በጣም conservative ናቸው። ይሄ ልጆች ይሄ self determination ምናምን ዲሞክራቶቹ ያመጡታል አይደለ? Like ጾታህን ሁላ አንተ ነህ የምትወስነው ምናምን፣ you don't know by nature ምናምን የሚለውን የማይቀበልም community አለ። Still somehow በጣም traditional የሚባል አይነት የሚወስድ አለ። እና የእኛም አሁን የእኛ አስተዳደግ፣ የልጆች አስተዳደግ ያሉትን ጥሩ ጎኖች ይዞ ከ western ኡ ያንን አሁን conservative ኦቹ በጣም resourceful ናቸው፣ ያነባሉ፣ they know የህፃናት ስነ ልቦና ምንድን ነው የሚለውን ያውቃሉ ምናምን፣ ቅርብ ናቸው። Literature ስላለ ብዙም ሰው የተማረ ስለሆነ ምናምን ወደዛኛው የምንሄድ ከሆነ አሪፍ። ግን ያው so called western America culture የሚባለው ይሄ የተበላሸው ስለሆነ ሚዲያው ምናምንም በደንብ broadcast የሚያደርገው ወደዛ መሄድ like ለእነሱም እንዳልጠቀማቸው እያየን ነው። በጣም fail ያደረገ generation እያጋጠማቸው ነው። እና ሲመን ሲንክ ነው ሲናገር like በጣም employ ለማድረግ ከባዱ generation ነው ይሄኛው generation። Like ምን አይነት መስሪያ ቤት ነው የምትፈልገው ምናምን bean bag ያለበት ምናምን ይላል። እና ይሄ እንትን ያደጉበት መንገድ instantaneous emotion፣ አሁን የኛ ወላጆች ይላል gratification።
Instant gratification፣ ይሄ ማለት ለሆነ ነገር ቶሎ reward የሚፈልግ፣ process ኡን ማለፍ ማይፈልግ ትውልድ ነው።
አሁን ወላጆቻችን ሙዚቃ ሲፈልጉ ሄደው ገዝተው ወይ ማጫወቻ ውስጥ ከተው ምናምን ነው። እኛ ወዲያው Spotify እንገባለን። ሲርበን delivery አለ። እነሱ ግን ገና cook አድርገው ገዝተው ምናምን ነገር ነው። እና በጣም affect አድርጎናል ለመቅጠር ምናምን ብሎ ሲያወራ ሰምቼ ነበር። እና ወደዛ የምንሄድ ከሆነ በጣም ከባድ ነው። ግን western ም ሆኖ እነዚህ conservative ኦቹ traditional ኡን ነገር ያስቀጠሉት እና እውቀት የጨመሩበት ወደ እነሱ ብንሄድ በጣም ደስ ይለኛል። ይሄ concerned መሆኑ፣ የልጅ ዋጋ መሰጠቱ፣ like እዛ ወልዶ daycare እንደሚጥሉት ምናምን አለመሆን አሪፍ ነው። በዛ ላይ knowledge ቢጨመር በጣም best ነው ብዬ አስባለሁ።
በነገራችን ላይ ኢትዮጵያ ውስጥም እየሆነ ነው። በጣም best ነገር ነው ያነሳኸው። Even like ሌሎቹ topic ኦችን እንኳን እንዳላነሳ እኮ እዚህ ውስጥ ገባል። Best ነገር ነው ያነሳኸው። Like ይሄ አሁን daycare ያልነው ልጅ ወልዶ፣ ድሮ ልጅ መውለድ ማለት ትውልድን መስራት፣ generation ን መስራት ነው። አሁን ይሄ ፌሚኒስት ምናምን ይሄ ሴቶች movement ምናምን የሚባለው ልጅ ወልደ እንዴ ልጅ መውለድ እኮ ማለት ሀገር መስራት፣ ዓለም መስራት እኮ ነው። የምታሳድገው ልጅ ይኸው እያየን እኮ ነው። እናት አባት እንግዲህ እኔ ሚዲያው ላይ ካያችሁ the past 3 years ምናምን ባለፈው 3 ዓመቶች ካያችሁ በስርዓት ሼክ ሲደበደብ አይታችኋል። ክብ ሰርተው አይደለ? ቪዲዮ አይቻለሁ። ያ የሙስሊም ሼክ ወደ ወላይታ የሆነ ነገር ውስጥ በሞባይል የተቀረጸው እየለመኗቸው፣ ቤተክርስቲያን የሚቃጠል፣ አባቶች የሚደበደቡበት ምናምን ነው አይደለም? ወንበር ሲወረውር ሰሞኑን ቪዲዮ አላያችሁም? በወንበር ሊመታ ሲል ዋናው እንትኑ ማን ሙፍቲ የሚባሉት ነው። እና በጣም የሚዘገንን አይነት ያ ውጤት ማን ነው ስትል አስተዳደግ ነው አይደለ? ስለዚህ እኔ ትልቅ ስራ መሆኑን እንዲ ሴቶች ልክ እንደ ይቅርታ ለቃሉ ግን ይሄ እንደ ማይረባ ስራ ልጅ ማሳደግን ማለት ይሄ ምንድን ይባላል? በጣም የሚያስጠላ word አለ፣ ባሪያነት ነው አይደለ?
ፌሚኒዝም የሚባለው movement ነው ይሄንን ያመጣው።
እሱ ላይ አውሩ፣ ምክንያቱም በጣም valid ነገር ነው።
ብዙ ጊዜ ማለት ነው እኔ ፌሚኒዝምን አልደግፍም ስል ሰው ከዚህ ጋር ያገናኘዋል። እኔ የማልደግፈው like ልጁን ከወለደችው like ስልህ አሁን ይህንን በማለት comment section ላይ አሁን ብዙ hate ይመጣብኛል። ግን እኔ በበኩሌ የማስበው አባት የራሱ ድርሻ ይኖረዋል። ግን እናት main ሚና የምትወጣው፣ ዋና ሚና የምትወጣው እናት ነች። ስል ከወለደችው like በስርዓት ማሳደግ ነው አይደለም? አባትየው provide ማድረግ ነው ስራው። እናትየው ደግሞ ልጁን nurture ታደርጋለች፣ ታጠባለች፣ ጸባይ እንትን ትለዋለች፣ personality ውን build ታደርጋለች። እኔ በበኩሌ አባቱም ያደርጋል፣ ግን የእናትየው እንትን ይበልጣል ብዬ ነው የማስበው። ስል emotionally እንኳን እዛ ጋር ባትኖር እኔ ወልዶ daycare ሰጥቶ ስራ መግባቱን አልደግፈውም። At least kindergarten እስኪገባ የራሱን personality build አድርጎ የሆነ ነገር ይዞ ይገባል።
Personality ውን አያውቁትም እኮ።
አያውቁትም። በቃ like የሆነ ቪዲዮ አይቼ YouTube ላይ ማለት ነው፣ እንትን ቻይና ውስጥ የተደረገ እንትን ነው እና like ልጆቹ nanny ዎች አሏቸው። ሁሉም እንትን ልጆች nanny ያላቸው እና እናትየውንና nanny ዎቻቸውን ለየብቻ ጠይቋቸው ጥያቄዎች personal፣ ለልጆቹ personal የሆኑ ጥያቄዎች nanny ዎቹ ወይም ደግሞ ሞግዚቶቹ ናቸው ያገኙት። እናቶቹ አያውቁም። በጣም basic የሆኑ ነገሮች favorite color፣ favorite food፣ best friend ምናምን አያውቁም እናቶች። ይሄ በምን የመጣ ነው?
ያሉበትን ክፍል ሁላ ያውቃሉ።
አዎ፣ ከምን የመጣ ነው ይሄ?
ስንተኛ ክፍል ነው ተብሎ
አዎ፣ እድሜ 7 8፣ ልጅቷ 10 ዓመቷ ነው። በቃ መሆን የለበትም።
ግን nanny ዎቹ ግን like አሁን ልጅቷ ትምህርት ቤት ውስጥ best friend ዷ ድረስ ማን እንደሆነ ታውቃለች። Like የዛች ልጅ ሚስጥረኛዋን ማን እንደሆነች ምናምን ሁላ ድረስ ያውቃሉ።
ያውቃሉ፣ secret ኦቻቸውን ያውቃሉ።
እና ይሄ እናት አሁን ፉክክሩ ከማን ጋር ነው?
አዎ፣
የግድ አባት መሆን አለባት? ይሄ የአባቱን role መጫወት አለባት እናት?
Plus ደግሞ what is መውለዱ point አሁን እዚህ ጋር አለን አንድ ጥያቄ። መውለዱ ራሱ point ያጣል እኮ። ለምን ወለድከው ታዲያ ማለት ምን ይባላል? አንድ አባባል ሰምቻለሁ። Famous ሰው ነው፣ ረሳሁት ማንነቱን። ግን if you don't want your children to be programmed by others, program them አይነት ነገር። አንተ ልጅ ማለት ምናልባት የሳይንሱ የሚለው አሁን ላይም ድሮም ተጠንቶ በእኛም ሃይማኖት አለ። በእርግጥ በሃይማኖትም ይነገራል። ልጅ even ምናልባት የኦርቶዶክሱን ስለማቅ ነው። በኦርቶዶክስ ልጅ መጾም የሚጀምረው ከ7 ዓመት ነው አይደለ? ለምንድን ነው ሲባል conscious መሆን የሚጀምረው ከዛ እድሜ በኋላ ነው። ሳይንስ literally ቃል በቃል ይሄንን የሰው ልጅ ከ0 ዓመት ከ womb ጀምሮ እስከ 7 ዓመት የሰጠኸውን ነው 95% የሚኖረው። እስከዛ subconscious ነው። More of image, emotion ምናምን ነው የሚያውቀው። ብዙ ካልከው አውሮፕላን ነው፣ ገብቷችኋል አይደለም? ተኩስ ካልከው ሽጉጥ ነው። ለእሱ emotion፣ ድምፅ፣ picture ነው ትርጉም የሚሰጠው። በዛ እድሜው ነው ልጅህን ፕሮግራም የምታደርገው፣ ማንነቱን የምትቀርጸው። በዛ እድሜ ያሳየኸው ማንነት 95%፣ ምክንያቱም የሰው ልጅ የሚኖረው 95% ከፕሮግራም ከሆነው ነው አይደለም? Conscious። ለዛ እኮ ነው ብዙ ነገር consciously ማድረግ እንፈልግና እኔ እንዲህ ነው፣ ለምሳሌ እናቴን ማናገር እፈልጋለሁ ትያለሽ፣ አላደግሽበትም አይደል? እሺ አይልሽም፣ ቃሉ አይወጣም፣ ትሞክራለህ፣ ሁኔታዎች አይሳኩም፣ ብዙ ነገር እንትን ይለዋል። ለምን? ውሎ 95% ከዛ ስለሆነ ማለት ነው። ስለዚህ ከ0 ዓመት እስከ 7 ዓመት ላይ ነው ራስህን መቅረጽ የምትፈልግ ከሆነ፣ እዛ ሰው ውስጥ አንተን ማትፈልገው ከሆነ ይቻላል daycare መስጠት። ግን አንተ የምትፈልገውን ማንነት ማየት ከፈለግ ያንን ነገር ነው የምትቀርጸው ብዬ ነው ማምነው። ስለዚህ
የካቶሊኮች famous proverb አለ፣ አባባል ነገር አለ። እድሜውን ረሳሁት፣ ግን like ልጁን በ early age ኡ ላይ በልጅነቱ ስጠኝ፣ ከዛ life ኡን በሙሉ ካቶሊክ እንዲሆን አድርገዋለሁ።
Seven, give me child until 7 and I'll give you the man።
7 ነው።
Exactly, like 7 በስርዓት scientifically biblically
ሃይማኖትም ይለዋል 7 መጾም የሚጀምረው ልክ እንዳልሽው ማለት ነው። እሺ።
ያው biblically ደግሞ የሚጻፈው obviously ልክ ቢሆን ነው። ስለዛ ማለት እኔ በበኩሌ አልደግፈውም። በቃ ከወለድክ ማሳደግ ነው አይደለ? በችግሮቹ የተነሳ አባቱ ቤት ሆኖ ልጁን ሊያሳድግ ይችላል። እናትና አባት እስካለው ድረስ ግን ልጁ እናትየው ልጇን ለ daycare ሰጥታ እሷ ስራ የምትገባበት ምክንያት አይታየኝም። Unless አባት ከሌለና ወይ ደግሞ financially የሚደግፋት ሰው ከሌለ በስተቀር ከተቻለ ማሳደግ በስርዓት። ምክንያቱም እሷ ናት እዛ ጋር ዋና እንትኑ የምትወጣው እሷ ናት። ለልጁ የወደፊት ህይወቱን በስርዓት የምትቀርጽለት እሷ ናት። Negative way ም ይሁን positive way እሱ ሌላ እንትን ነው፣ እሱ ሌላ topic ነው። ምንም ይሁን personality የምትቀርጸው እሷ ናት። ስለዚህ ቁጭ ብላ ማሳደግ ያለባት እሷ ናት።
አሁን ክርስቲያንም ልጆች የእግዚአብሔር ስጦታ ናቸው ይላል አይደል? ያንን gift ለ specific ሰው፣ ለዛ ሰው specifically ስትሰጠው እግዚአብሔር ደግሞ ሲያደርገው ባላደራ አድርጎ ቆጥሮት ነው አይደል? ለምን daycare ለምትሰራው ልጅ እንድትወልደው ለምን አላደረጋትም?
አልሰጣትም።
Like እችኛዋ እናት እንድታሳድገው the gift is for her እና ይሄን precious gift ማበላሸት ነው።
For granted መውሰድ
Yeah, በጣም እንደ ቀላል ነገር ማየት ነው። በጣም ደስ ብሎኛል ሴት ሆና እንደዚህ ስታወራ ሳይ። ግን አሁን ግቢ ውስጥ ሆነት ዩኒቨርሲቲ ውስጥ ሆና ጓደኞች አሉኝ እና በቃ like ለዛውም ለዚህ ሀገር ስራ ነው እንግዲህ፣ ለዚህ ሀገር ደሞዝ ምናምን ወጥተው አሁን civil engineer ሆኖ ምናምን እንደዚህ ብሎኬት መደርደር፣ እንትን mechanical ሆኖ ብረት እንደዚህ shape ማድረግ big deal በጣም።
ማለት
እንዲያውም የሆነ quote አይቼ ነበር፣ like በ week 40 ሰዓት ነው የሚለው፣ እቺ አሁን ቢሮ ውስጥ ያለችው አለች አራት ጠረጴዛ እዛች ውስጥ ሆኖ 40 ዓመት ለሰው like ለባዳ መስራት በጣም flawless ነው፣ በጣም amazing ነው ምናምን ይበረታታል። ጎበዝ ጀግና እንትን ቢሮ ነው የምትሰሪው አቤት አቤት ይባላል። ግን ለራሷ ልጆች ለራሷ ቤተሰብ ያንን ጊዜ አሳልፋ ስትሰጥ እንደ ድክመት ይታያል የሚል quote አይቼ ነበር። እና like በጣም እኔ እንጃ እንዴት like ሰው ነው እኮ፣ human ነው።
Exactly በጣም
The most amazing science understand ያላደረገው ምናምን የሚገርመውን ነገር shape ማድረግ፣ አንተ የምታስበውን እንዲያስብ ማድረግ፣ ነገ ላይ society ውስጥ ማየት የምትፈልገውን ነገር እንዲያደርግልህ agent ም አሉ ነው። በጣም amazing ነው።
መሆን ነው። Like
እንዴት እንደቀለለ ለ generation ኣችን አላውቅም። እና ከፌሚኒዝም ጋር በጣም የሚገናኝ ይመስለኛል።
ያስፈራል። ግን እውነት ለመናገር
እና እንትን ይላል፣ ሴቶችን በዓለም ላይ የሚጠላው ትልቁ
ያስፈራል። ይሄ እንዴት ብዬ ልንገር፣ የፍቅር መገለጫ እናት ነች እና እናት like ጨክና እንደዚህ የሆነበት ጊዜ ላይ መድረሳችን ስታስበው በጣም ነው የሚያስፈራው።
አይ እንትን እኮ እንደውም ምን ሆነ መሰላችሁ፣ አሁን እኮ እንደ ጥፋት አይታይም።
የሆነ
ለምን መሰላችሁ?
እሷ
እንደውም she gave him እሷ እንደውም የሚታየው ጥሩ ነገር እንደሰጠችው ነው።
ይበረታታል
Daycare ስትወስደው ከፍላ ነው አንደኛ እሷን ገላገላት፣ እሷም ደግሞ ለልጇ ጥሩ ነገር ነው ያደረገችው ያንን daycare ስታረግ።
ወይ ገላገላት በቃ።
ወይም ግን ምን እንደውም ምን ላለው አንድ ጥያቄ እዚሁ ጋር ላንሳላችሁና አበሻ ወላጆች ልጆቻቸውን የሚወልዱት ጧሪ በማሰብ ነው ይባላል። Or else ደግሞ ከሁለት angle ይዩት። አንደኛው አበሻ ወላጆች ወላጆቻቸውን የሚወልዱት ጧሪ በመፈለግ ነው። ከዛ ደግሞ ለምን ነው የሚወልዱት አበሻ parent ኦች ልጅ ለምን ነው የሚወልደው ሰው? አሁን አንዳንዴ meaning ኡንም ማወቅ ያስፈልጋል። አሁን ልጅ ሰው ሲጋባ ልጅ ይወልዳላ። ለምን? ለደስታ ነው፣ ደስ እንዲል ሆኖ ልጅ አለኝ ብሎ ትውልድ generation የመቅረጽ ዓላማ ይሄን እንድታወሩ ነው። ተረድታችሁኛል? አንተ ያልከው ጋር በደንብ ስለሚገናኝ ነው። ልጅ ለምንድን ነው የሚወልደው? አሁን አንቺ ልጅ መውለድ የምትፈልጊው ለምንድን ነው? ኦ እንትና ሴሊና ልጅ ወልዳለች፣ ኦ አረገዘች እንዲባል ነው። የሴትነት ወጉን share ለማድረግ ነው ከሌሎች ጓደኞችሽ ጋር ወይስ ባልሽን ለማስደሰት ነው? ወይስ በትዳራችሁ ማለት የሆነ invest የምታደርጉበት የሆነ ነገር መሀል ላይ አላ ሁለታችሁን connect የሚያደርግ አላማው ምንድን ነው? ልጅ መውለድ ራሱ ማለት ለምንድን ነው? ወይስ ህዝብ ቁጥር ለመጨመር ነው? በደንብ ይሄንን ካላወቅን ያለው value አይገባንም ልል ነው። እና እስኪ
ለእኔ ልጅ አንደኛ ላልከው ይሄ like የሴትነት ወግ የሚባለው አለ፣ እሱ በጣም ደስ ይለኛል ስልህ እውነት ደስ ይለኛል። አርግዘህ ምናምን ነገር ልጅ ወልደህ ምናምን ስልህ like በጣም አሁን እኮ for granted ስለተወሰደ ነው እንጂ ልጅ የሚባለው concept ልጅ ማለት basically ለእናት የእሷ ክፋይ ነው። Like ስልህ የስጋዋና የደሟ ክፋይ ነው። ገባህ? It's not a joke። እናቴ ሁሌ ትለኛለች የሆነ ነገር ሳጠፋ ወይ ምናምን ነገር፣ እኔ ለሁለት ተሰንጥቄ ነው የወለድኩሽ ተይ ቤላ በኋላ እንትን ይልሻል ትለኛለች። እና አይገባኝም ነበር እሱ until like ከፍ እያልኩ ስመጣ አሁን ገባኝ። ልጅ የእግዜር ጸጋ ነው በመሰረቱ አይደለ? ልጅ በቃ ከፈጣሪ የተሰጠ ስጦታ ነው፣ ጸጋ ነው። ከዛም በሰውኛ ደግሞ ስታስበው የእናት እና የአባት የደምና የስጋ ውጤት ነው። በቃ የእነሱ አካል ክፋይ ነው። እዛ ጋ ምንም ነጭ ወረቀት እንደተሰጠ ቁጥር ነጭ ወረቀት ነው። አንተ ራስህ የእሱን personality build ማድረግ ትችላለህ፣ ለእሱ character መስጠት ትችላለህ ምናምን። Positively negatively የሚለውን እንተወው እና እንደሱ ማድረግ ትችላለህ። Yes፣ ለእኔ ልጅ መውለድ ማለት በቃ አንድ ነጭ ወረቀት ላይ አዲስ ታሪክ እንደመጻፍ ለእኔ እንደዛ ነው የማየው። በቃ like ስልህ የራስህንም እልህ መወጣትም ይሁን አንተ ያላለፍክበትን ልጅህ እንዲደርስበትን ማድረግ ይሁን ምንም ይሁን ለእኔ አዲስ ምንም ያልነካው ነገር ላይ ራስህ character መስጠት፣ character build ማድረግ ነው ለእኔ።
ከዛ ሲያልፍ ደግሞ አንተ እንዳልከው why not፣ ለምን ልጅ ተወልዶ ለምን ወላጆቹን አይጦሩም? ምክንያቱም ያ ወላጅ እኮ ለዛ ልጅ ሲል በስርዓትም አሳደገ በስርዓትም አላሳደገ ለአንተ ሲል መስዋዕት ከፍሏል። ይህ ማይካድ ሀቅ ነው። አንተ አሁን ያለህበት life ህ ላይ ተደሰትክም አልተደሰትክም የአንተ እናትና አባት at some point ተቸግረዋል። አንተ አትወቀው እንጂ ተቸግረዋል፣ ተርበዋል፣ ተጠምተዋል፣ like ተደብቀዋል፣ አልቅሰዋል፣ ብዙ ነገር አሳልፈዋል። Financially ም emotionally ም stable ሊሆኑም አይሆኑም። በቃ ስለዛ why not፣ ለምን አይጦርም እናትና አባቱን? እኔ ግራ ይገባኝ። እኔ የተወለድኩት እሷን እንድጦር ነው እንደ ኧረ የራሷ ጉዳይ ምናምን አይባልም አይባልም። Like ከፈጣሪም ጋር ይጋጫል ነገሩ። ብትጦርም ችግር የለም አይደለም። እናትና አባት የወለደህን ማታውቀውንም ሰው አንስተህ እኮ ትጦራለህ፣ ትረዳለህ አይደለ?
ጧሪ ማፍራት ግን ጥሩ ነው። አለ ምክንያቱም አሁን ላይ እያየ ነው ሌላ issue የሆነው የ parenting ችግር ምንድን ነው? አሁንም ሌላ የመጣው notice አድርጋችሁ ከሆነ ልጆች አሁን ባለው የስራ ማጣት፣ አሁን ባለው ብዙ ደስ ማይል ነገር financially especially ሰዎች በጣም 25 ዓመት ሆኑ ጩጬ አስተሳሰብ ነው ያለው የአሁን generation አይደለም፣ mature አያረግም ቶሎ። በዚህ generation ከዚህ አሁን ካልኳቸው ችግሮች የተነሳ ልጆች የቤተሰቦቻቸውን ሞት ተመኝተው ውርስ እስከ መጠበቅ የደረስንበት ጊዜ ነው ያለው አይደለም? እየሰማን ነው። በእርግጠኛ እናቱን አነቀ የተባለ ሰው ሰምተናል። ሆስፒታል ማለት ለመሞት ላይ ሆና ቶሎ እንዲፈጥን ያረገም አለ። አያቱን አንቆ የገደለ ሰምቻለሁ። ግን ማንም ያው በወሬ ነው በአፍ ባሉባልታ ነው እንጂ ሞታ በቃ እሱ ወረሰ። ምን ልል ነው ይሄ ራሱ ሄዶ ሄዶ ዘመኑ ነው ወይስ ከገንዘብ ጋር አያይዘን የምናሳድጋቸው አስተዳደግ ነው? ምንድን parenting አይገናኝም ይሄ? እስኪ እዚህ
ከቅድሙ ለመጀመር like እያወራን ነበረ መቅለሉ ምናምን እና ከፌሚኒዝም ጋር አንድ ማገናኘት ፈልገው የሰማሁት quote በዓለማችን ላይ ሴትን የሚጠላው ትልቁ group feminist ነው፣ ምክንያቱም ሴቶች ወንድ እንዲሆኑ ይፈልጋሉ ይላል። እና ሴቶች ወንድ የሚሰራውን ሳይሆን ወንድ የማይችለውን በሙሉ እንዲሰሩ ነው የተፈጠሩት ይላል። እና ይሄ womanhood ን femininity ን define ያደረግንበት መንገድ እየተበላሸ መምጣቱ ወደዚህ lead ያደረገን ይመስለኛል። ይሄ ልጅነቱን እያቀለልን ምናምን እንዲመጣ ያደረገን እና ጥሩ ነው። ልጆች ወላጆቻቸውን ውለታ አለባቸው። መልሰው ፈጣሪ በረዳቸው አቅም እነሱ መልሰው ቢረዷቸው ችግር የለውም። ግን ብቸኛ motive እሱ ብቻ ይሆናል ብዬ አላስብም። አብዛኛው ቤት ላይ በኋላ ሳረጅ የሚረዳኝ ልጅ ይኑረኝ ብቻ በሚለው እንጃ stereotype ነገር ይመስለኛል። በጣም ብቻ እንደሱ ብቻ ተደርጎ የሚወለድ ያለ አይመስለኝም። እና personally እኔ አሁን I'm graduating soon እና ስለ marriage ምናምን ሳስብ እና as a Christian ም ሳስብ ልጆች የእግዚአብሔር ስጦታዎች ናቸው እና እግዚአብሔር ልጆችን ለ family ሲሰጥ በዛ family ውስጥ shape ተደርገው ሰርተው እንዲያልፉ የሚፈልገው ነገር አለ ብዬ አስባለሁ። እና የእግዚአብሔርንም ፈቃድ ማስፈጸሚያ መንገድ ነው ብዬ አስባለሁ። ልጆችን መውለድ እግዚአብሔር on this earth access አድርጎ ሊሰራ የሚፈልገውን ነገር እንዲሰራ የምንፈቅድበት መንገድ፣ ስጦታውን የምንቀበልበት መንገድ ነው ብዬ አስባለሁ። እና እንደገና አሁን ሌላ religiously ሳየው የራሴ religious perspective አለኝ and I think እሱ ነው ትክክለኛው መንገድ ብዬ አስባለሁ። እና አንድ ቀን እንደማልፍ አውቃለሁ። So ይህን ትክክለኛውን መንገድ ለ next generation ም የሚያደርስልኝ ሰው ቢኖር ደስ ይለኛል። So እውነተኛውን መንገድ ለ next generation ኑ የሚነግር influence የሚያደርግ ሰው እንዲኖር እፈልጋለሁ። እና አንዱ ልጅ የምወልድበት ብዬ የማስበው ምክንያት ይሄ ነው ብዬ አስባለሁ። እና መጨረሻ ላይ ያነሳኸው ይሄ ጥሩ ጧሪ ማሳደግ ምናምን የሚለው ከመጀመሪያው ጀምሮ ያው እንግዲህ ልጆች shape መደረግ አለባቸው፣ በትክክለኛው መንገድ influence መደረግ አለባቸው። እና ከዛ መካከል አንዱ ስለ ገንዘብ ያለን perspective ነው ብዬ አስባለሁ። ከስራ ፈጣሪነት ገንዘብ generate ከማድረግ አንጻር ጥሩ ነው። Mindset ኣቸውን ready አድርጎ ማሳደግ ምናምን፣ ይሄ በጣም dark option ኦችን consider ማያደርጉ ሰዎች እንዲሆኑ አድርጎ ማሳደግ ጥሩ ነው።
On the other hand ደግሞ contentment ንም እያስተማሩ ማሳደግ፣ only ገንዘብ ብቻ solution እንዳልሆነ፣ በትንሽ ነገር መኖር እንደሚቻል፣ ባለን ነገርም መርካት የሚለውን ነገር ምናምንም ሲያሳድጓቸው እነሱ ከሚያወሯቸው ነገሮች ጀምሮ እንትን parenting ላይ የሆነ ያየሁት አንድ quote፣ "The big threat for parenting is parenting out your own trait." ልጆችህን ስታሳድግ ትልቁ ችግር፣ ትልቁ ተግዳሮት ያንተ መጥፎውን ነገር ከነሱ ውስጥ አስወጥቶ ማሳደግ ነው የሚል ነው። እና ያ family እንዴት ነው ገንዘብን consider ሲያደርግ የነበረው? ገንዘብ ከሌለ life የለም ምናምን ብሎ ነበር የሚያስበው። እንደዛ ከሆነ ልጁም በኋላ ላይ ስራ ሲያጣ ምናምን እንደዛ አይነት dark thought ኦቹን consider ማድረጉ አይቀርም። እና ሰዎች የሚሰሩ ጠንካሮች፣ ጠንካራ ሰራተኞች እንዲሆኑ፣ open minded የሆኑ፣ creative የሆኑ ልጆችን ማሳደግ ጥሩ ነው። On the other hand ደግሞ ገንዘብም የሆነ ultimate ነገር እንዳልሆነም shape በማድረግ ጥሩ ጧሪ ማሳደግ ይችላሉ ብዬ አስባለሁ።
ቢያውቁ
ኢትዮጵያዊ ወይም አበሻ መሆናችሁን ትወዱታላችሁ? ለየት ያለ ስሜት ይሰማችኋል?
በጣም።
እንዲያው በጣም እንጂ።
ምክንያት ስላለኝ ነው የጠየቅኳችሁ። ኢትዮጵያዊ ወይም whatever እናንተ በምትገልጹት ወይ አበሻ መሆናችሁ ወይም ኢትዮጵያዊ መሆናችሁ ያኮራችኋል?
ይነዝረኛል ሀበሻ ምናምን ሲባል፣ የምር በስርዓት goosebumps ምናምን አለ።
እንዴ ደስ ይለኝ፣ ያው አይነዝረኝም ግን እወዳለሁ ሀበሻ መሆኔ፣ በሀበሻ culture ማደጌ፣ የእሱ mindset መኖሩ ደስ ይለኛል።
ያው በፈጣሪ ፈቃድ፣ በእግዚአብሔር ፈቃድ ነው እዚህ society ውስጥ ኢትዮጵያዊ ሆኜ የተወለድኩት እና accept ማደርገው ነገር ነው። ደስ ይለኛል። በጣም culture ኡን እወደዋለሁ እና multiple ቋንቋዎች ምናምን እችላለሁ። አሁን የሀገር ውስጥ ቋንቋዎችን እና ምናምን በጣም ነው ደስ የሚለኝ communicate ሳደርግ፣ culture ኡን ሳይ ምናምን more privilege ኖረኝ ብዙ community enjoy ማድረግበት እና ጓደኞቼን ሁሌ እላቸዋለሁ፣ እኔ ታድያለሁ፣ like አሁን ምን እንደሆነ sense አታደርገውም፣ ይሄን ነገር ለእኔ meaningful ነው ምናምን እላቸዋለሁ እና እወደዋለሁ የተወለድኩበት community።
ለምን ጠየቅኳችሁ ታውቃላችሁ? ሀገር ለእኔ የሚጀምረው ከቤተሰብ ነው አደለ? ቤተሰብ community ን ይፈጥራል። Community ትልልቅ ማህበረሰቦችን፣ ከዛ ሀገር ነው build የሚሆነው አይደለም? ስለዚህ ከዛ community ውስጥ ስለወጣን ነው የምንኮረው አይደለም? ይሄ አሁን parenting ኣችን ደግሞ በጣም በ western እንትን እየተነካ እያጣ ነው ማለት እንደነገርኳችሁ family ነው ሀገር፣ family community ነው ብለናላ። ስለዚህ ያን ነገር የ western ኡን እየተከተልን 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 አሁን ይሄ ነጻነት ምናምን freedom ኡን ምናምን ስንመኝ በጣም weak የሆነ ትውልድ እየፈጠርን ነው አይደለም? ምንኮራበት ህልል ነው። አሁን አሜሪካዊ ኢትዮጵያ ውስጥ ሆኖ አሜሪካዊ ልጅ የለም ማለት በባህሪ አለ። እኔ በደንብ ብዙ አይቻልም። Mood ኡም ወሬውም ምንም እንዲህ እኛ ሀገር አደጋ አትልም ጭራሽ ኢትዮጵያ ውስጥ ያላደጋ። ስለዚህ እሱስ ማለት በቃ አሳጥ አጭር አድርጋችሁ እሱን በምን
Western countries ላይ ራሱ ያለ ነገር ምን አለ መሰለህ፣ black community ከሆነ like አሁን አንድ ቤት ውስጥ black ከሆኑ ቤተሰቦቹ they're more disciplined ተብሎ ይታሰባል አይደለም? ከነጮቹ cultured ናቸው፣ disciplined ናቸው። ከምግብ ጀምሮ እስከ አስተዳደግ እስከ ምን ከነጮቹ፣ ነጮቹ የአሜሪካ ውስጥ ብንወስድ ማለት ነው፣ ነጮቹ ጥቁሮቹ እንደዛ ብሎ ነው የሚያስቧቸው አይደለም? So ወደዚህ ሀገር ደግሞ ስታመጣው Western parenting ን ያመጡት የሚፈልጉትን ነው። Western parenting አሁን አንድ የሀበሻ household ላይ ብታየው communication ላይ Western parenting አይሰራም። Clubbing ላይ ግን Western parenting ይሰራል። ተረዳኸኝ? Like club ለማድረግ ሲሆን ልጆቹ ስለ Western parenting ያስባሉ። Like እኛ ማለት እኛ ነን አይደለ? አሁን ልጆቹ እኛ ክለብ ለማድረግ ስንፈልግ we go like ና Western parenting እኮ
እሺ፣ ጭፈራ ቤት አለ like more አማርኛ እኔ ራሱ አስረዳው።
እሺ፣ ጭፈራ ቤት ለመሄድ እና ክለብ ለመሄድ ሲሆን እንደዚህ entertainment ተብሎ consider የሚደረገው ነገር ይሄን ሰሞን entertainment ተብሎ consider የሚደረገውን ነገር ለማድረግ ሲሆን Western parenting ን በደንብ እንቀበለዋለን።
ይሄ western culture የሚባለው
ልጆች ልክ communication ላይ፣ ትምህርት በስርዓት ተምሮ ኮሌጅ ሄዶ ምናምን ላይ አንፈልገውም። እዛ ጋር Western culture ኡን አንፈልገውም። ስለዛ ከተቀበልክ በደንብ መቀበል ነው አይደለም? ካልሆነ ደግሞ ማስቀረት ነው። ስለዛ ስትቀበል ደግሞ ጥሩ ነገር ነው መቀበል ያለብህ። Clubbing እና ጭፈራ ቤትን ተቀብለህ እንዴት ነው communication ማትቀበለው? የምታስገባውን ነገር እኮ ለራስህ ይጠቅመኛል አይጠቅመኝም እያልክ ነው አይደለም የምታስገባው። ስለዛ Western culture ጥሩ አላቸው። በእርግጥ ይሄ መሰማማት፣ tolerance፣ መቻቻል ምናምናም በጣም አላቸው። እሱን እሱን መቀበል ስትችል ለምን ሌላውን ትመርጣለህ? ስለዛ እኔ Western culture ን በመሰረቱ አልደግፈውም። እኔ ይሄ homosexuality፣ heterosexuality ምናምን እያለ እየመጣ
እሱ እኮ በእንትን አልመጣማ። አሁን ማሰብ ያለብን እሱ overnight አልመጣም፣ በአንድ ቀን የመጣ አይደለም። Process ኡ ይሄ ነው clubbing ኡ ምናምን። ሰዎች እኮ ቅድም እንዳልነው የሆነ ነገር ስናረግ ስናረግ satisfaction እያጣን ነው የምንመጣው በዛ ነገር አይደለም። ራሳችንን ማየት እንችላለን እኮ፣ we want more፣ ሁሌም ተጨማሪ ነገር እንፈልጋለን።
እሱን ነው የምልህ። ከእሱ ላይ እየተጨመረ እየተጨመረ ከሆነ ኢትዮጵያ ውስጥ homosexuality በቃ normal እየሆነ እየመጣ ነው አይደለ? ስለዚህ እዚህ ጋር Western culture ን አልደግፈውም፣ አያስፈልግም። እንዳጠቃላይ የምትቀበለውን ነገር ስልህ ጥሩ ነገር እስከተቀበልክ ድረስ ጥሩ ነገሩ ደግሞ
ባንቀበልስ?
እንችላለን። ምን መሰለህ
እኔ በጣም ቆንጆ Western culture አለ ብዬ አስባለሁ።
አይደለም፣ no፣ ይኸውልህ Western culture ተባለ እንጂ እኮ
ቅድምም mention ለማድረግ ሞክሬ ነበር። አሁን conservative ኦቹን እያቸው
አይደለም።
Conservative ኦች እኮ ኢትዮጵያውያንን ነው የሚመስሉት በነገራችን ላይ። ማለት አሁን conservative ን የእነሱ ለምን ታራው? የእኛ እኮ ነው።
Exactly፣ የኛ ነው ይሄ።
እስኪ ንገረኝ፣ conservative ሆኖ እነሱ የሚያደርጉት እኛ ማናረገው ምንድን ነው? እንደውም እኛ ጋር ይብሳል እኮ።
ተቀራራቢ ነው፣ ግን እንዳልኩ ነው፣ በእውቀት ነው የሚደረገው እዛ። እሱን ነገር ብናመጣው አሁን እንዴት solve እናድርገው ስትል አሁን አንዱ solution እነዚህ conservative families የሚያደርጉትን ነው።
እሱ
እኔ ከጓደኞቼ ጋር ማውራው አንዱ ነገር homeschooling።
ምንድን ነው የሚባለው? Conservative አማርኛ ቆይ አንዴ፣ conservative የሚለው በአማርኛ ምንድን ነው?
ወግ አጥባቂ ነው የሚባለው።
ወግ አጥባቂ እንበለው።
ወግ አጥባቂ። አዎ። እና ታዲያ ለወግ አጥባቂነት ታዲያ እኛ አንሻልም?
ሊብራል ያልሆኑ፣ ነፃ ያልሆኑ
ለወግ አጥባቂነት እኛ አንሻልም? ለወግ አጥባቂነት፣
ለምን የውጭ እናያለን?
ማለት እንትን ነው፣ በእውቀት የሆነ ነው ያኛው ብዬ አስባለሁ።
ለህግ አክባሪነት።
ይሄ ነገር ሲጠቀለል በቃ just communication is key፣ ማውራት፣ መነጋገር የምር። እና እንትን አሁን ወላጆች ምናምን እንደተባለው ከሆነ ሁሉም ወደ ራሱ መመለስ ነው። ትልቁ ዳኛ ህሊና ነው። ሁሉም ሰው on the right mind እና clear ነፃ በሆነ አስተሳሰብ ልክ የሆነ ነገር ነው የሚመርጠው፣ ወደ ስህተት ወደ ምናምን አይሄድም። እና እኛም ወደ ባህላችን እንመለስ። የሰውን ስታይ ነው የራስ የሚጎልብህ በአጭሩ ማለት ነው።
Exactly።
የሰው ስታይ አሁን ለምሳሌ የጎረቤትን ዝም ብለህ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። እና የውጭውን ስታይ የራስ ያመልጣል።
የራስን ትንቃለህ፣ የራስህ ያንስብሃል።
እና ይሄ በቃ
እሺ፣ የኔ conclusion ከ conservative ኦቹ አንድ ብንወስድ homeschooling በጣም እኛ በዚህ አጋጣሚ እንዲያውም access ኡ ያላቸው ሰዎች ኢትዮጵያ ውስጥ homeschooling legal ቢሆን እና ቢፈቀድ በጣም ደስ ይለኛል። ማለት ቅድም እያልን ነበረ
Homeschooling ማለት ቆይ ትንሽ አማርኛ እንጠቀም፣ ምክንያቱም የሚሰማን audience ብዙ አይነት ስለሆነ ይቸገራል። አንዳንድ ቃላቶች
ቤት ትምህርት ቤት አለመላክ ልጆችም ማለት ነው። ቤት ውስጥ ማስተማር ፈቃድ
እቤት ማስተማር ማለት ነው።
Legally ማለት ነው።
ተሰጥቶት በመንግስት ቤት ውስጥ ማስተማር ማለት ነው። እና ማለት በተጽዕኖ ነው ሰው የሚቀረጸው አይደለ? እና በቀን ከትራንስፖርት ሰዓት ጋር ታስቦ የትምህርት ሰዓትን ስናስበው ከ10 እስከ 12 ሰዓት ቤት ውስጥ አይደሉም ልጆች በሳምንት 5 ቀን 6 ቀን። እና እንደዚህ አይነት lifestyle የኑሮ ዘዴ እየመራን የተሻለ community ወደ በፊቱ የተመለሰ ጥሩ ማህበረሰብ መፍጠር እንችላለን ብዬ አላስብም። እና
Homeschooling ግን እኔ አላምንበትም። ለምሳሌ ታምኑበታላችሁ?
እኔ አምንበታለሁ እና በጣም ትልቅ solution ነው ብዬ አስባለሁ።
ግን like እሺ ያ ሰው ወጥቶ እኮ የሚሰራው society ውስጥ ነው። ከ society ጋር ሳያድግ ብዙውን ሰዓት ከአንድ ሰው ጋር ብቻ ኖሮ cope up ማድረግ ይችላል ከሌላ ሰው ጋር ማለት አንድ ላይ መኖር ይችላል።
ያው እቤት ውስጥ ይሆናል life ኡ እንዳለ የልጁ።
አይከብደውም?
ማለት ከ school ከትምህርት የተረፈ እኮ ብዙ activity ዎች አሉ።
ጥሩ ነው እኮ።
በሃይማኖት ተቋማት ውስጥ engage ማድረግ፣ ስፖርት activity ላይ ትንሽ ሰዓት ማለት አሁን ትምህርት ቤት መዋሉ መጥፎ ያደረገው ሄደው እዛ መሄዳቸው ሳይሆን የሚያሳልፉት ጊዜ ረዥም መሆኑ ነው።
ዋና ሰው ሌሎች ልጅ
እና ያንን የተግባቦቱን ክህሎት በሌላ ተቋማት ውስጥ አጭር ጊዜ በቀን በማሳለፍ ማሳደግ የሚቻል ይመስለኛል።
ብዙ አይነት idea bear ሊያደርጉ ይችላል።
እኔ በዚህ ሀሳብ ብዙም አልስማማም፣ ቅሬታዎች አሉኝ። ምክንያቱም የሰው ልጅ social animal ነው። ማለትም ከማህበረሰቡ ጋር ነው እንትን የሚለው ሁሉም ነገር። እና አሁን ለምሳሌ አሁን ካምፓስ ምናምን ኮሌጅ የሚማሩ ተማሪዎች አንድ የሚቸገሩበት ነገር ምንድነው? Punctuality ነው። ለምን ብዙ ጊዜ ይሄ ወላጅ ነው ይዞ ትምህርት ቤት መሄድ የሚወስደው እንዲህ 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 ነው። እና ይሄ ደግሞ ለ punctuality ችግር ያመጣል። ልክ አሁን እንደዚህ ደግሞ ቤት ውስጥ ልጅን ቤት ውስጥም ብለህ አስበው አስተምረኸው አስተማሪ ሆነ፣ ወላጅ ሆነ፣ በቃ ጓደኛም ሆነ ሁሉም ነገር ከሆነ አንደኛ መሰለቻቸት ሊመጣ ይችላል። እና ያለውን ነገር ደግሞ ውጭ ያለውን ነገር ሳያይ ቤት ውስጥ ብቻ ታምቆ ግራ ሊገባ ይችላል። ወጥቶ አሁን society ው ጋር ሲሄድ conversation መጀመር እስኪያቅተው ድረስ ማለት ነው።
አለበዛ እቤቱ ተምሮ ቤቱ ስራ ይቀጠር
አልስማማም። እኔ like ማለት let's say ማየት ነው፣ like ይሄንን የተገበሩት ሀገሮች እንዴት እየኖሩ ነው የሚለው። እና እንዲያውም የሆነ ያየሁት ልጅ አለ፣ like ልጆችህን ለምንድን ነው scrutinize የምታደርገው?
እነሱ የተገበሩት ሀገሮች
ቤት እያዋልካቸው እየበደልካቸው ነው ምናምን ሲሉት፣ ልጄ ሲያጠፋ ምን ብዬ እንደማስፈራረው ታውቃለህ? ቀጣይ ዓመት ትምህርት ቤት ነው ማስገባ ብዬ ነው ማስፈራረው ብሎ ነበር። ማለት like እናቱ ጥሩ ሴት ነች። በጣም መልካም ነገር ነው ቤት ውስጥ የሚያዩት፣ treat የሚደረገው በጥሩ መንገድ ነው። እና የመዝናኛ ጊዜዎችን በማድረግ፣ ሃይማኖት ተቋማት ውስጥ engage በማድረግ ልጆች እዛ እንዲውሉ ቢያንስ ከትምህርት ቤት ተግባቦት ይኖራል፣ ሰው ማግኘቱ interaction ኑ ይኖራል። ግን secular አይደለም ምናምን እና ስፖርት activity ዎች ላይ በመሳተፍ በጣም big deal አይደለም። Like ሲጀመር በተለይ እንደ ኢትዮጵያዊ አይነት ቤተሰብ ውስጥ ሰው ብዙ ነው እና ቤት ውስጥ መዋል ይሄን ያክል እንትን ያደርጋል ብዬ አላስብም።
ቤት ውስጥ ልጆቻቸውን አስተምረው successful የሆኑት ሀገራት ስራቸውንም ከቤት ነው የሚሰሩት ምናምን።
እኔ እንደውም እንጂ home school የሚለው አንደኛ ምን ያህል የተማረ home school ለማድረግ የሚደርስ family አለን? ከማብላት አልፎ ራሱን ወጥቶ ልጁን ቁጭ አድርጎ ቤት የማስተማር።
እሱ ብቻ ሳይሆን homeschool ለማድረግ facility ው የለንም እንደ ሀገር።
አዎ፣ አይ አሁን በነገራችን ላይ እኮ we share አንተ ያንተን የእሱን ሀሳብ እኮ understand እናደርጋለን። ለምሳሌ ኢትዮጵያ ውስጥ ስላልመጣብን ነው እንጂ እኮ በስርዓት gender class ተብሎ gender ምናምን ተብሎ ለምሳሌ ህፃን ልጅ gay የሚባል ነገር እንዳለ፣ homosexual የሚባል ነገር በህፃን አይምሮ ይነገረዋል አይደለም? ትፈልጊያለሽ ልጅሽ እንደዛ እንዲማር? አዎ፣ እኔ home school ነው ማድረገው እንደዛ አይነት situation ቢመጣ።
እንደዛ ቢጀመር።
ተረድቻለሁ። አንተ ማትፈልገውን ነገር ልጅህን ከአንተ በላይ መብት ኖሯቸው ፕሮግራም ያደርጉብኛል ነው አይደለም? እኔ ማልፈልገውን create ያደርጋሉ ነው። Understand እናደርጋለን። ግን ባለው ነባራዊ ሁኔታ ደግሞ ስታስበው fit የሚያደርግ መፍጠር ይቻላል ወይ ነው እዛ society ውስጥ። ምክንያቱም ቤት ውስጥ አኑረኸው ቤት ውስጥ አትቀጥረው አይደለ? Society ውስጥ fit ማድረግ የሚችል ሰው እንፈጥራለን ነው። አበሻ ወላጆች እንወዳቸዋለን፣ አስተዳደጋችሁንም እንወደዋለን፣ ዱላውንም ሁሉንም
Yeah፣ በጣም።
እጅ በጆሮ ነው።
እጅ በጆሮውንም በርበሬ ማጠኑንም ምናምን ይሻለናል። እኔ በራሴ የ western ኡን ከምንወስድ 10,000 እጥፍ ይሄ ይሻላል።
እኔ thank you እላቸዋለሁ ብዬ አስባለሁ።
እንዴ ያው በጣም የሀበሻ parent ኦች የኔ ብቻ ሳይሆን እንደ አጠቃላይ ምስጋና በጣም ይገባቸዋል።
ከነ ጥጉሬ መምረጥ እመርጣለሁ።
ምክንያቱም በጣም ብዙ influence አለባቸው ከውጭ የሚመጣ፣ እኛ የምናመጣው ብዙ ኮተት አለ ከእነሱ እያየን ለምን ይሄ አልሆነም የምንላቸው ነገሮች አሉ። እሱን ሁሉ ተቋቁመው እኛን ለዚህ ደረጃ ማድረሳቸው በጣም ብዙ like
ገና እነሱንም መካስ አለብን።
ጾታዬ ግራ ገባኝ ከምል በኋላ አሁን ብቀጣ ይሻለኛል ነው። በጣም እናመሰግናለን። መልካም ጊዜ።